በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 65 ቁጥር 13። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 1 ቁጥር 42። ከሴቶች መካከል የተባረክሽ ነሽ ይላል። የዛሬው ዕለት እመቤታችን በ3 ዓመቷ ከቤተሰቧ ተለይታ ለቤተ እግዚአብሔር የተሰጠችበት ቀን በዓመታዊ በዓል በታላቅ ጉባኤ የሚታሰብበት ቀን ነው። በዛሬው ዕለት በሰፊው ከሚነገረው ከበዓሉ ታሪክ መረዳት እንደሚቻለው እመቤታችን ቅድስት ድንግል ማርያም መካኖች ለነበሩት እናትና አባቷ ለሐናና ለኢያቄም የስዕለት ልጅ ነበረች። ሁለቱም መካኖች የተሳሉትም እግዚአብሔር ልጅ እንዲሰጣቸው የእግዚአብሔር ቅዱስ ፈቃድ ሆኖ ልጅ ካገኙ የሚወለደውን ልጅ የእግዚአብሔር አገልጋይ ይሆን ዘንድ ለቤተ እግዚአብሔር እንደሚሰጡም ብፅዓት ወይም ቃል ኪዳን ገብተው ነበር። እመቤታችን ገና በ3 ዓመቷ ለቤተ እግዚአብሔር የተሰጠችውም በዚህ ምክንያት ነበር። በዚህ ሁኔታ ለቤተ መቅደስ የተሰጠችው እመቤታችን 15 ዓመት ሲሆናት መልአኩ ቅዱስ ገብርኤል ወደ እርሷ ተላከ። መልአኩም ወደ እርሷ ገብቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ የተባረክሽ ነሽ የሚል ሰላምታ ካቀረበላት በኋላ በማስከተል እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል በሚል ቃል ለእግዚአብሔር ልጅ እናትነት መመረጧን አበሰራት። እመቤታችን ድንግል ስለሆነች ትወልጃለሽ ሲላት መልአኩ ወንድ ሳላውቅ ይህ እንዴት ሊሆን ይችላል ስትል ላበሰራት መልአክ ጥያቄ አቅርባ ነበር። መልአኩም መልሶ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔርም ልጅ ይባላል ሲል የልዑል እግዚአብሔር ልጅ ከእርሷ የሚወለደው በድንግልና መሆኑም አረጋግጦ ስለነገራት እነሆ የእግዚአብሔር ባሪያው እንደ ቃልህ ይሁንልኝ ስትል የመልአኩን ብስራት ሳትጠራጠር ተቀብላለች። ከዚያም ሰውነቴ እግዚአብሔርን ታከብረዋለች፣ ልቡናዬም በአምላኬና በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ስትል ለፈጣሪዋ ምስጋና አቅርባለች። ሉቃስ 1:4። እመቤታችን በዚህ ሁኔታ የአምላክ እናት ለመሆን የበቃች ድንግል ስለሆነች እመ አምላክ ወላዲተ አምላክ እመብርሃን እየተባለች የተጠራች። ያን ጊዜ መልአኩ ከተናገረው ቃል አንቺ ከሴቶች ተለይተሽ የተባረክሽ ነሽ የሚል ኃይለ ቃል ይገኝበታል። እመቤታችንን ከሴቶች ሁሉ የተለየች የሚያደርጋት አንደኛውና ዋናው የእግዚአብሔርን ልጅ በድንግልና ጸንሳ በድንግልና ለመውለድ የቻለች እናት በመሆኗ ሲሆን፣ ሌላው ደግሞ በሐልዮ በነቢብም በገቢርም ማለት በማሰብም በመናገርም በስራም በደልን ያልፈጸመች ንጽሕት ድንግል መሆኗ ነው። በአሁኑ ጊዜ ቤተ ክርስቲያን ከእመቤታችን ረድኤትና በረከት ያሳትፈን እያለች የምትጸልየውም ለእርሷ ከተሰጠው ከዚህ የንጽሕናና ቅድስና ጸጋ እንዲያሳትፈን ነው። እመቤታችን የአምላክ እናት ለመሆን መመረጧን ከማወቋ በፊትም ቢሆን ኑሮዋ ለየትኛውም ዘመን ወጣቶች ደናግል መልካም አርአያነትና ምሳሌነት ያለው ነበር። ሕሊናዋ በዓለማዊ ሐሳብና ምኞት ያደፈ አልነበረም። ትሕትናና ርኅራኄ ከንጽሕናና ቅድስና ጋር ተሟልቶ የተሰጣት ድንግል ነበረች። ስለሆነም የዘመኑ ወጣቶች ደናግል ከእመቤታችን አስተዳደግ ሊያገኙት የሚገባ ትምህርት አለ። ይኸውም በእግዚአብሔር ዘንድ ንጽሕት ቅድስት በሚያሰኝ የሕይወት መንገድ ራስን ለመምራት መቻል ነው። እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል ዘሌዋውያን 19:2። በዚህ አንጻር ሴቶች ልጆችም ከላይ እንደ እግዚአብሔር ከታች ደግሞ እንደ እመቤታችን ንጽሕናንና ቅድስናን ገንዘብ በማድረግ የወጣትነት ሕይወታቸውን መምራት ይጠበቅባቸዋል። እመቤታችን ከተለዩ የተለየች ስለሆነች ቅድስተ ቅዱሳን ተብላለች። እንደ እርሷ ቅድስተ ቅዱሳን ለመሆን ባይቻልም ቅድስት መሆን ይቻላል። ንጽሕት ቅድስት ለመሆንም እስከ ጋብቻ ድረስ ድንግልናን ጠብቆ መኖርን ይጠይቃል። ስለሆነም ከመጽሐፍ ቅዱስ አንጻር ዛሬ ያሉ ወጣቶች እና በአጠቃላይ ሴቶቹም ወንዶችም እስከ ጋብቻ ድረስ ራሳቸውን ጠብቀው በድንግልና በንጽሕና በቅድስና እንዲኖሩ ያስፈልጋል ማለት ነው። ከተጋቡም በኋላ አንድ ለአንድ ተማምነውና ተፋቅረው በሥጋ ወደሙ ታትመው ቢኖሩና እንደዚህ ሆነው ሕይወታቸውን ቢጠብቁ የእግዚአብሔርን መንግሥት የሚወርሱ መሆኑን የመጽሐፍ ቅዱስ ቃል ያስተምረናል፣ ይመክረናል ማለት ነው። አምላካችን እግዚአብሔር ሁላችንም በቅድስና በንጽሕና ኑረን እሱ የሚያወርሰንን መንግሥቱን እንድንወርስ ፈቃዱ ይሁንልን። የሰማነውን በልቡናችን ይሳልብን፣ በሰማነው ቃል ይባርከን፣ ይቆየን።